የአማራ ክልልን ወደ ተሻለ የልማትና መልካም አስተዳደር ስኬት ለማሸጋገር አመራሩ ወቅታዊ ሁኔታውን ተረድቶ በቁርጠኝነት እንዲሰራ ርዕሰ መስተዳደር አረጋ ከበደ ተናገሩ። በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎች እንዲሁም በክልሉ የልማትና መልካም አስተዳደር ተግባራት አፈጻጸም ላይ ያተኮረ ውይይት ተካሂዷል። አብዮት ከፋለ ተጨማሪ አለው።
የአማራ ክልል የመንግስት የስራ ኃላፊዎች የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎችን ለሕዝብና ለሀገር በሚጠቅም መልኩ መተግበር በሚያስችሉ የቀጣይ ስራዎችና በበጀት ዓመቱ አጋማሽ የተቋማት አፈጻጸም ዙሪያ ውይይት አካሂደዋል። በፓርቲው ጉባኤ የተቀመጡ ውሳኔዎችና አቅጣጫዎች የክልሉን ሕዝብ ጥያቄዎች የሚመልሱ በመሆናቸው በርብርብ መተግበር እንደሚገባም ተሳታፊዎቹ አንስተዋል።
ከጉባኤው ቀጣይ ወደ ታች በምንወርድበት ሰዓት በምን እናስኪደው የሚለው በነጥብ የተቀመጡትን ነገሮች በጋራ ተማምነንባቸው የጋራ ግምገማም የጋራ ውይይትም አድርጎ እስከ ታች ድረስ ማውረድ ከተቻለ እኔ አብዛኛው የአማራ ክልል ሕዝብን ጥያቄ የሚመልሳል፣ ችግር ይፈታል ብዬ አስባለሁ።
ብልጽግና ሁለተኛ ጉባኤው ውሳኔዎችና አቅጣጫዎች ህዝባችን በጉጉት የሚጠብቃቸው ናቸው። በተለይ ከክልላችን ሰላም አኳያ፣ ከክልላችን የኑሮ ሁኔታ አንጻር ህብረተሰቡ በጣም የሚጠብቀው ስለሆነ አሁንም በደንብ communicate ማድረግ፣ ህዝቡን በደንብ ማስረዳት እና ከጎናችን ማሰለፍ በጣም የሚያስፈልግ ነው። ይሄንን በቀጣይ አቅደን መስራት ያስፈልጋል።
በልማትና መልካም አስተዳደር ተግባራት አፈጻጸም በኩል ያሉ ክፍተቶችን ለመሙላት ተቋማት በቅንጅት ሊሰሩ እንደሚገባም ተሳታፊ የስራ ኃላፊዎች ገልጸዋል።
በተለይ በፌዴራል የሚሰሩ ፕሮጀክቶች፣ የመንገድ ፕሮጀክቶች አብዛኞቹ የተቋረጡ አሉ፣ ግጭት አካባቢ ያለበት። እነዛም በርብርብ ማስጀመር ካልተቻለ ለቀጣይም አዳሪ የቤት ስራችን የሚሆኑና የህዝቡም ጥያቄ የሚሆኑ ከመሆናቸው ጋር ተያይዞ እዚህ ላይ በርብርብ መስራት አለብን ብዬ አስባለሁ።
የስራ እድል ግልጽ የሆነ ስትራቴጂ ወጥቶለታል፣ ስልጠና ተሰጥቷል። ይህን ስንቶቻችን ተገንዝበነን በየተቋማችን እየሰራ ነው ያለ? ተግባር ይጠይቃል። አንዳንዱ ነገር ተግባር።
የትምህርት አፈጻጸማችን ዝቅተኛ ነው። 7 ሚሊዮን አቅደን ወደ 2 ነጥብ ምናምን ሚሊዮን፣ ወደ 39% አካባቢ ነው። ነገ እንዴት ነው ልንወዳደር የምንችለው? በዓለም አቀፍ ደረጃ እንዴት ነው መወዳደር የሚቻለው? በአገር አቀፍ ደረጃ እንዴት ተወዳዳሪ ልንሆን እንችላለን? እና generation ንስ እንዴት ነው ማስቀጠል የምንችለው የሚለው በደንብ መታየትና መገምገም እንደዘን አቅጣጫዎች መቀመጥ አለባቸው ብዬ አስባለሁ።
በዓለም ደረጃ ስናይ የ106 የዓለም ሀገራትን፣ በአፍሪካ ስናይ የ14 የአፍሪካ ሀገራትን፣ እንደ ክልል እንደ ሀገራችን ስናይ ደግሞ ከስድስት ክልሎች በላይ የህዝብ ቁጥር ነው 4 ሚሊዮን ማለት። ይሄ ቁጥር በ21ኛው ክፍለ ዘመን ቤቱ ዋለ ማለት ነገ ከነገ በኋላ የሚመጣው ዳፋ አማራ ክልል ላይ ብቻ የሚቀር፣ ኢትዮጵያ ላይ ብቻ የሚቀር ሳይሆን ዓለም አቀፋዊ ተጽዕኖ ጭምር የሚያመጣ ነው። ብዙ የዓለም ሚዲያዎችም ጭምር እየዘገቡት ያለ ነው። በተለየ መልኩ ዘመቻ ተደርጎበታል በጽንፈኛ ኃይሉ። መምህራን እውነት ለመነጋገር በዚህ ዓመት ከፖለቲከኛው ወይም ከአመራሩ ባልተናነሰ ሁኔታ እየተሳደዱ ነው ያሉት። ይገደላሉ፣ ይታገታሉ፣ ይንበረከካሉ፣ ይደወልባቸዋል፣ ፈተና ውስጥ ገብተዋል። የራሱ የሆነ ችግር ሌላ ጉድለት ቢኖርባቸው ማለት ነው። እንደ አጠቃላይ ስናይ ያለው ግን ተደራሽነቱ ላይ ችግር አለ፣ ምንም ጥያቄ የለውም። ተገቢነቱ ላይ እንዲሁም ጥራት ላይ ያለው ችግር ዘላቂ ነው። ከቁጥር በዘለለ የትምህርት ስብራታችን የዚህ ዓመት ብቻ አይደለም። Cause ና effect ኡ ምንድነው ብለን አይተን መፍትሄው ምን መሆን አለበት ብለን ባለድርሻ አካላት ምን መስራት አለበት የሚል ጥናት አጥንተናል። ይሄ ቤት ጊዜ ወስዶ ለብቻው መክሮበት አቅጣጫ እንዲያስቀምጥ በድጋሚ ነው ማንሳት ፈልገው።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ክልሉ አሁን ካለበት ጫና ወጥቶ ወደ ተሻለ ስኬት እንዲሸጋገር አመራሩ ሕዝብን ባሳተፈ መልኩ በትኩረት እንዲሰራ አሳስበዋል።
በዚህ ወቅት ያለን አመራሮች በመጀመሪያ ደረጃ በጣም ከቀናን በሁሉም ዘርፎች በፖለቲካውም፣ በኢኮኖሚውም፣ በማህበራዊውም ለዛ በሚመች ሁኔታም ለአሁንና ለወደፊት ሰርተን ማለፍ ያስፈልገናል። ነገር ግን ሁለት ነገሮች በጣም እንደ baseline እንደ መነሻ መስራት መቻል አለብን። አንደኛ አሁን ያለውን ሁኔታ አስቸጋሪ ሁኔታ መቀየር ያስፈልገናል። በየቦታው የምንናገረው ሀሳብ አብሮን ነው ወይ የሚኖር፣ እየኖርነው ነው ወይ የምንናገረውን በየቦታው የሚለውን በደንብ ማየት ያስፈልጋል።
በመድረኩ የተቋማት እቅድ አፈጻጸምን ተከትሎ በምዘና በመለየት ለቀጣይ ሊጠናከሩና ሊታረሙ የሚገባቸው ተግባራት ላይ በትኩረት እንዲሰሩ አቅጣጫ ተሰጥቷል።